በሴቶችና ማህበራዊ ጉዳይ ሚኒስቴር በአዲስ አበባ የተዘጋጀው ሀገር አቀፍ የወጣቶች የሰላምና ደህንነት የውይይት መድረክ ከተለያዩ ክልሎች የተውጣጡ ወጣቶች የተሳተፉበት ሲሆን፣ ወጣቶች በሰላም ግንባታ ዙሪያ ስላላቸው ሚና የሚወያይ ነበር። በዚሁ የውይይት መድረክ ላይ የተሳተፉት ወጣቶች ለአሜሪካ ድምፅ በሰጡት ቃለ መጠይቅ በአሁኑ ጊዜ ወጣቱ በልዩ ልዩ ችግሮች እየተፈተነ መሆኑን ገልጸዋል። አስተያየት ከሰጡን ተሳታፊዎች አንዱ አብዱ ሰላም ጣሃ በተለያዩ አካባቢዎች እየታየ ያለው የሰላም እጦት ወጣቱ ላይ ተጽዕኖ አሳድሯል ይላል።
የሰላም እጦት ወጣቱን በተለያየ መንገድ ይጎዳል ተብሎ ይታሰባል። አንደኛ economically ይጎዳዋል፣ psychologically ም ይጎዳዋል። Economically ስንል ወጣት ትኩስ ኃይል እንደመሆኑ መጠን ተንቀሳቅሶ የራሱን ቀጣይ የኢኮኖሚ empire ለመገንባት ይፈልጋል። በዚህ ሂደት ውስጥ ደግሞ ሰላም ትልቅ አስተዋጽኦ አለው። አሁን እንደምናየው ሀገራችን ኢትዮጵያ በተለያየ ቦታ ላይ የተለያዩ ግጭቶች እንዳሉ ይታወቃል እና ሀገራችን ኢትዮጵያ ከጥይት ድምፅ የራቀች ሀገር መሆን ብትችል ወጣቱ potential ኡን አውጥቶ በተሻለ መልኩ ሀገሩን የሚጠቅም እንዲሁም ደግሞ እሱንም የሚጠቅም ስራዎችን መስራት ይችላል ብዬ አስባለሁ እና የጦርነቱ፣ የተለያዩ ቦታ ላይ ያሉ ግጭቶች፣ ሰላም ማጣታችን ወጣቱን በደንብ እንዳይንቀሳቀስ፣ አቅሙ እንዳይጠቀም ትልቅ ጉዳት ጎድቶታል።
ለአሜሪካ ድምፅ አስተያየት የሰጠው በረከት መለሰም የወጣቶችን ኢኮኖሚያዊ ተጠቃሚነት ከማረጋገጥ አኳያ ጉድለት እንዳለ ገልጾ ይህ በራሱ ሌሎች ችግሮችን እያስከተለ መሆኑን ያምናል።
የሰላምና ጸጥታ ጉዳዮች ያው ብዙ ጊዜ ወጣቱ የሚፈልገውን ሀሳብ apply እንዳያደርገውና እንዳይተገብረው የሚያደርጉ ብዙ ችግሮች ሆኖ የሆኑበትና ተግዳሮት እየሆኑበት ያሉ ችግሮች ናቸው። በዋነኝነት የ economical ተጠቃሚነቱም እንደዚሁ ወጣቱ ላይ በስፋት ያልተሰራበት እንዲሁም ደግሞ አሁን ላይም ያው እየተሰሩ ያሉ ስራዎች ቢኖሩም እንደዚሁ ደግሞ እጥረቶች ስላሉ እነዛ ነገሮች ወጣቱ ላይ እንዳለው ለሰላም መረጋጋት ችግር የሚሆንበት ሁኔታዎችን ፈጥሯል ማለት ነው እንደኔ እይታና በዋነኝነት የተጠቃሚነት ችግሮች በወጣቱ ላይ ያሉና እነዛ ችግሮች ደግሞ የሰላምና የመረጋጋት ችግሮችን እንደዚሁ እያስከተሉ ነው ብዬ ነው ማምነው።
የወጣቱ ማደግና መለወጥ ለሀገራዊ መሻሻል አስተዋጽኦ ያደርጋል የምትለው ሀዊ ፈቃዱ በበኩሏ ይህ የህብረተሰብ ክፍል ልዩ ልዩ ጥያቄዎች አሉት፣ መንግስት እነዚህን ጥያቄዎች ሊመልስ ይገባል ትላለች።
በአሁን ሰዓት ላይ ስራ አጥ ይበዛል ወጣቱ ላይ። ወጣቱ ለምን ይሄ ሆነ፣ ለምን ይሄ እንደዚህ ሆነ የሚለውን ነገር ጥያቄ ይፈጠራል። ስለዚህ ለምን ይሄ ጥያቄ መልስ አያገኝም? ራሳችንን ከለወጥን በኋላ ቤተሰብ፣ ከቤተሰብ በኋላ ሀገር፣ ሀገር ትለወጣለች። የሚመለከታቸው አካል በዚህ አጋጣሚ የሚሰሙ የሚያዳምጡም ከሆነ ወጣቱ ላይ መስራት እንዳለባቸው፣ አሁን ትምህርት ቤት አካባቢ የተለያዩ ነገሮችን እንዲፈጥሩ ተማሪዎችን እድል ቢያመቻቹ እላለሁ።
ልምዓት ተክላይ ከትግራይ ክልል መምጣቱን ተናግሮ እዚያ ያለው ወጣት የተለያዩ ችግሮችን እየተጋፈጠ መሆኑን ገልጿል። በሺዎች የሚቆጠሩ ወጣቶች ክልሉን ለቀው ወደ ተለያዩ አካባቢዎች እየተሰደዱ መሆናቸውን ገልጾ ለስደት እየዳረጋቸው ያለው ምክንያት ምን እንደሆነም እንዲህ ያብራራል።
ሰላም ስለማይሰማው፣ ጸጥታ ስለማይሰማው፣ ነገ ምን እንደሚፈጠር እርግጠኛ ስላልሆነ በእነዚህ ነገሮች እየተሰደደ ይሄዳል ማለት ነው። እየወጣ ይሄዳል። ወዴት ነው የሚወጣው? እግር ወደ መራበት ነው የሚወጣው። በጣም እዚህ ጋር challenge የሚያደርገው፣ አደገኛ የሚያደርገው ስደት የራስ የሆነ አይነቶች አሉ። የስደት አይነቶች አንደኛው አሁን legal የሆነ፣ ህጋዊ የሆነ ስደት አለ። ህጋዊ የሆነ ስደት ተፈራረመ፣ ጉዞውም secure የሆነ፣ safe የሆነ ጉዞም ያለበት ሆኖ የሚሄድበትም ዓላማ የተነጸረ ነው፣ የታወቀ ነው ማለት ነው። አንድ ሁለት ሶስት እንደዚህ ማድረግ ነው የሚሄደው። ወይ ለመማር ነው የሚሄደው፣ ወይ የሆነ ስራ ለመስራት ነው። እንደዛ ሰርቶ ወደ መራው ነው የሚሄደው ማለት ነው። ይህንን አደገኛ ያደርገዋል።
በክልሉ የሚታየው የድህረ ጦርነት ቀውስ እንዲፈታ በቅድሚያ የሰላሙ ሁኔታ መረጋገጥ እንዳለበትም ያብራራል።
በተለይ በሰላሙ፣ በጸጥታው፣ በትምህርት፣ በጤና፣ በኑሮ እና በስደትን በተመለከተ ዙሪያ ላይ ወጣት በጣም እየተጎዳ ነው የሚገኘው። ሰው የሰላም ጉዳይ በጣም ለእኛ hot issue ነው። ዋናው አጀንዳችን ሰላም ነው። ሰላም እና ወጣቶች የሚለውን ነገር ዋናው አጀንዳችን ነው። ይህንን ማለት ምን ማለት ነው? አሁን በዓለም ውስጥ ያለው በጣም የሚበጠብጠው ለወጣቱ የስራ እድል ፈጠራ የሚለውን ነገር ነው። እኛ ግን የስራ እድል ፈጠራ የሚለው ነጥብ በሁለተኛ ደረጃ ነው የምናስቀምጠው፣ እንደውም በሶስተኛ ደረጃ ነው የምናስቀምጠው። ከዛ በፊት ምን ምን አለ? አንደኛው ሰላም አለ። ሁለተኛው ደግሞ በጦርነቱ ምክንያት ስነ ልቦናውን የተጎዳ ወጣት አለን ማለት ነው። ለምሳሌ በጦርነቱ ምክንያት ስነ ልቦናው የተጎዳ ወጣት 5 ሚሊዮን ብትሰጠው እንዴት እንደሚወጣና ከዚህ ሀገር እንዴት እንደሚሰደድ ነው እንጂ የሚያስበው እንዴት አድርጎ ሀገሩ ላይ እንደሚሰራ አይደለም የሚያስበው።
የሰላም እጦት ሌሎች ተያያዥ ጉዳቶችን እያስከተለ እንደሆነ የሚናገረው አብዱሰላም ጣሃ ደግሞ ሰላምን ለማረጋገጥ ከመንግስት በኩል ቁርጠኝነት ይፈለጋል ባይ ነው።
ለመንግስትም የተረጋጋች ሀገርን መምራት ለመንግስት ትልቅ አስተዋጽኦ ይኖረዋል። ሀሳቡን ወደ መሬት ለማውረድ ሰላም አስፈላጊ ነው እና ቁርጠኝነቱ በጣም አስፈላጊ ነው። የተለያዩ የፖለቲካ ተቃዋሚዎች ይኖራሉ፣ ታጥቆ እየተንቀሳቀሱ ያሉ፣ እንዲሁም ደግሞ በፓርቲ ደረጃ ተዋቅረው ዋና ከተማችን መዲናችን ላይ ሆነው እየታገሉ ያሉ የፖለቲካ ፓርቲዎች የተለያዩ ሀሳቦች ሊኖሯቸው ስለሚችል እነሱን ቀረብ ብሎ ከእነሱ ጋር በመወያየት የሀገሪቷን ቀጣይ የኢኮኖሚና የሰላም ሁኔታ አብሮ roadmap ማዘጋጀት መቻል ይችላል እና ይህንን በደንብ ማየት መቻል አለበት። አካታች የሆነ ፖለቲካ፣ የሁሉንም ስሜት የምታዳምጥ ኢትዮጵያ ብትፈጠር ዘላቂ የሆነ sustainable የሆነ security ይኖረናል ብዬ አስባለሁ እና አካታችነት አሁንም ላይ መታየት መቻል አለበት።
ስራ አጥነት በሁሉም አካባቢዎች ያሉ ወጣቶች አንገብጋቢ ችግር መሆኑን የገለጸው አሸናፊ አማረ በመንግስት በኩል በአግባቡ እንዲታይና መፍትሄም እንዲሰጠው ጠይቋል።
ስራ ለማግኘት ራሱ አሁን በጣም በቃ የሚከብድበት ሰዓት ነው። ሁሉ ነገር የተዘጋጋበት ሰዓት ነው። ይሄ ነገር አሁን መንግስት በደንብ ሊሰራበት ይገባል ብዬ ነው የማስበው። Especially አሁን macro economics ኡ ላይ የመጣው ኢኮኖሚ ማሻሻያ ትልቅ አሁንም መታየት ያለበት ጉዳይ ነው ብዬ ነው የማስበው ማለት ነው። ምክንያቱም ኑሮ በጣም እየናረ ነው እንጂ ምንም እንትን እያለ አይደለም እየመጣ ያለው።
በየአካባቢው ያሉት ወጣቶች በስራ አጥነት የተነሳ ለተለያዩ ችግሮች እየተጋለጡ መሆናቸውን የተናገረችው ደግሞ አፎሚያ ተረፈ ነች።
በጣም አሁን ሰፈር ውስጥ ብትሄድ ቁጭ ብለው በሱስ የተጠቁ ምናምን ነው ያሉት። ስለዚህ እነሱን አነቃቅቶ motivate አድርጎ ከሱስ አስወጥቶ የራሳቸው የሆነ አላማቸውን እንዲያሳኩ መንግስት የራሱ የሆነ ለእነሱ የሚያስፈልገውን ነገር ቢሰጣቸው እነዚህ ምንም ጸጥታም ምናምን ግጭት ምናምን አይኖርም።
በረከት መለሰ በበኩሉ የወጣቱ ችግሮች እንዲፈቱ ሀሳቦቹን የሚያሰማባቸው መድረኮች ያስፈልጉታል ይላል።
ወጣቱ ሀሳብ share የሚያደርግበት idea ቀርጾ ፕሮግራም አድርጎ የሚወያይባቸው መድረኮች ቢዘጋጁ ሰላምና ጸጥታ የተረጋጋ ሁኔታዎችን መፍጠር የሚያስችለን ሁኔታ ይኖራል ማለት ነው እና በስፋት ወጣቱ ተሳታፊ የሆነባቸው እንደዚህ አይነት መድረኮች ያስፈልጋሉ ብዬ ነው የማምነው።
በመድረኩ ላይ የተገኙ ከፍተኛ የመንግስት የስራ ኃላፊዎች መንግስት የወጣቶችን ጥያቄ ለመመለስ ልዩ ልዩ ጥረቶችን እያደረገ መሆኑን ገልጸው ወጣቶቹ እየተፈጠሩ ያሉ እድሎችን እንዲጠቀሙና ለሰላም ዘብ እንዲቆሙ ጠይቀዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።